በዚሁ የምናልፈው ወደ ስፖርት መረጃዎቻችን ይሆናል። መረጃዎቹን ሊያደርሰን ደግሞ መለሰ ግዛቸው እዚህ ስቱዲዮ ተገኝተዋል። መለሰ፣ መልካም ቆይታ ይሆንልን።
አመሰግናለሁ ተሾመ። ለባህር ዳር ከተማ C ቡድን ተተኪ ተጫዋቾችን እያበረከተ እንደሚገኝ ጣና ፈርጥ የእግር ኳስ ፕሮጀክት አስታወቀ። ፕሮጀክቱ ከተቋቋመ አጭር ጊዜ ቢያስቆጥርም በእግር ኳስ የስልጠና እድል ያላገኙ ታዳጊዎችን በመሰብሰብ እያሰለጠነም ይገኛል። መልሰው ጥበቡ።
ከ2 ዓመታት በፊት በ15 ታዳጊዎችና በሁለት አሰልጣኞች የተመሰረተው ጣና ፈርጥ እግር ኳስ ፕሮጀክት ዛሬ ላይ ቁጥራቸው በርከት ያሉ ከ13ና ከ15 ዓመት በታች የሆኑ ታዳጊዎችን በማካተት የስልጠና ሂደቱ ቀጥሏል። አሰልጣኝ ግርማ ጌትነትና ረዳቱ አብዱራህማን ሰይድ ደግሞ የፕሮጀክቱን አባላት በማሰልጠን ታዳጊዎች ለክለቦችና ለአካዳሚዎች ብቁ ተጫዋቾች እንዲፈሩ የማድረግ ስራውን በመወጣት ላይ ይገኛሉ። አሰልጣኞቹ እንደሚሉት ታዳጊዎቹ በብቃት ደረጃ ተስፋ ሰጪዎች ናቸው።
ያው ጥሩ ልጆች አሉ። ጥሩ ጥሩ ያው በሰፈር የሚሰሩ ልጆች ነበሩ። እነዛን በመያዝ ነው አንድ ላይ ያስዋል እንዳይ ጥሩ ናቸው ልጆቹ።
የፕሮጀክቱ ሰልጣኞች ቆይታቸውን በተመለከተ እንዲህ ሀሳባቸውን አጋርተውናል።
አሪፍ ነው። መጀመሪያ ስንጀምር normal በእንትን ነበረ። አሁን ግን እያደገ ሲመጣ አሪፍ ነበር። እስከ ዋንጫም የደረስንበት team ነው። አሁን ህልሜ ከነማ ለመግባት ነው። 17 ከነማ ከገባን በቃ አሪፍ አቋም ነው የሚኖረን።
ያው በእግር ኳስ ከጀመርን ቢያንስ ከ2 ዓመት በፊት ምናምን ብዙ ቆይተናል ከሰራን ማለት ነው። እና ኮቹም በጣም ጥሩ coach ነው ያለን። እኛም የአቅማችን የምንችለውን እየሰራን ነው።
የመንግስት የሚማሩት የከሰዓት የጠዋት ሲሆኑ፣ የጠዋት ሲሆኑ ከከሰዓት 10 ሰዓት፣ የግል የሚማሩት ደግሞ 9 ሰዓት ስለሚለቀቁ 10 ሰዓት ጀምረን በጠን እንሰራለን።
ይህ ፕሮጀክት በብቃታቸው ለባህር ዳር ከተማ እግር ኳስ ክለብ ለሲ ቡድኑ የተመለመሉ ተጫዋቾችን እንዳፈራም ተነግሯል።
ከነማ C የገቡ አሉ። ያው እነሱ ያው game ላይ ስናደርግ ከነማ team under 15 አሉ። ከ under 15 አሁን ከዚህ አንድ 10 ሰው 8 ሰው የወጡ ልጆች አሉ።
ከ under 13 ጀምሮ ነው፣ ከ 13 ጀምሮ ከከነማ 13 ማለት ነው ወደ 15 የቀላቀሉ፣ ከ 15 ወደ 17 ነው የሚሄዱ እና ከዚህ ሜዳ የሰሩ ነው ወደ አብዛኛው ከነማ 17 የሚሰሩት ከዚህ የሰሩት ናቸው ዘንድ ያሉ።
የ13 ዓመቱ ታዳጊ ሉቃስ ቶማስ የዚህ ፕሮጀክት አባል ሆኖ እየሰራ ይገኛል። ሉቃስ ዘወትር ወደዚህ ፕሮጀክት ከአባቱ ጋር እየመጣ ታላቅ እግር ኳስ ተጫዋች የመሆን ህልሙን ለማሳካት እየሰራ ነው። ስለ ራሱና ስለ ፕሮጀክቱ አባላት ሀሳቡንም ሰጥቷል።
Here is the best. So I enjoy playing here. It's also very fun playing football here. Everyone is very good.
ከዚህ መጫወቱን ወድጄዋለሁ። እያንዳንዱ ተጫዋች ጎበዝ ነው። በቴክኒክም ቢሆን ያላቸው ብቃት ጥሩ ነው። አሰልጣኙም ጎበዝ ነው።
It's also a very nice place here. The coach is a good coach.
የታዳጊው ሉቃስ ቶማስ አባት አቶ ቶማስ ባርኬ የልጃቸውን የኳስ ፍቅር በመረዳት ወደ ፕሮጀክቱ እንዳመጡትና ዘወትርም ክትትል እንደሚያደርጉለት ተናግረዋል።
ኳስ ነገር በጣም ይወዳል። ኳስና ሁሉ ጊዜ ወደዚህ መምጣት ይቻላል እና ቤት ውስጥ ሁሉ ጊዜ ይጫወታል። ለእኔ ዝም ብሎ የሆነ occupation ነበረ። ሙሉ ሙሉ ቀን ቤት ውስጥ ሲቁጭ እንደዛ አሪፍ አይደለም ማለት። በዛ motivation ካለ ምናልባት የሆነ ቀን የሆነ ክለብ መጫወት ይችላል።
የእነዚህ ታዳጊዎች ወላጆች ለአሰልጣኞቹ የሚሰጧቸው የማበረታቻ ሀሳብ ብርታት ሆኗቸው ነገም ሌሎች ተጨማሪ ተጫዋቾች ከፕሮጀክቱ ይወጡ ዘንድ አሰልጣኞቹ ተስፋ አድርገው እየሰሩ መሆናቸውን ተናግረዋል።
ከነማ እንደዚህ የሄዱላቸው ወላጆች ይመጡና በጣም እናመሰግናለን፣ እንደዚህ የለም አሪፍ ነው በርቱልን ምናምን ይሉናል። ግን እኛ ምንድነው ከነሱ የሆነ ትንሽ ከፍ ከኛ ከዚህ ወጥተው ትንሽ ደረጃ ቢደርሱ ብለን ነው እንጂ እኛ ከነሱ የሆነ ጥቅም አናገኝም፣ ምንም አናገኝም። ቢያንስ ለኳስ ለራሱ የሚያዋጡ ወለ እያልኩ ከዚህ አወጣጡ።
ለኢትዮጵያ ከ20 ዓመት በታች ብሔራዊ ቡድን አዲስ አሰልጣኞች ተሹመዋል። በታንዛኒያ አስተናጋጅነት በሚካሄደው ከ20 ዓመት በታች የአፍሪካ ዋንጫ የሴካፋ ማጣሪያ ለሚሳተፈው ቡድን የአሰልጣኞች ሹመት ትናንትና ተከናውኗል። በዚህ መሰረት በዋና አሰልጣኝነት ስዩም ከበደ፣ በረዳት አሰልጣኝነት ደግሞ አብይ ካሳውና አምሳሉ እስመላለም ቡድኑን እንዲመሩ ኃላፊነት ተረክበዋል። ስዩም ከበደ በተለያዩ የፕሪሚየር ሊግ ክለቦችና በኢትዮጵያ ዋናው ብሔራዊ ቡድን በአሰልጣኝነት ታሪክ አሳልፈዋል። ምክትሎችም በታዳጊ ቡድኖችና በፕሪሚየር ሊግ ክለቦች በምክትልነት የማገልገል ልምድ አላቸው። ከሹመቱ በኋላም አሰልጣኝ ስዩም ከበደ በታንዛኒያ አስተናጋጅነት ለሚካሄደው ከ20 ዓመት በታች አፍሪካ ዋንጫ የሴካፋ ማጣሪያ ውድድር ላይ ለሚሳተፉ ታዳጊዎች ጥሪ አቅርበዋል።
ለ38 ተጫዋቾች ጥሪ ቀርቧል። ከዛሬ ጀምሮም ዝግጅቱ ይደረጋል ነው የተባለው። በምስራቅ አፍሪካ ዞን የ20 ዓመት በታች ማጣሪያ ኢትዮጵያ ከኡጋንዳ፣ ደቡብ ሱዳንና ቡሩንዲ ጋር በምድብ ሁለት ተደልድላለች። ከዞኑ ሁለት ብሔራዊ ቡድኖች ብቻ ለአፍሪካ መድረክ ምስራቅ አፍሪካን ወክለው ይሳተፋሉ።